هل أنتم مجتمعون؟ لعلنا نتبع السحرة إن كانوا هم الغالبين. فلما جاء السحرة قالوا
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እና እህቶቼ፣ እዚህ ጋር የምትመለከቱት መስጂድ በእስልምና ውስጥ የመጀመሪያው መስጂድ የሚባለው ነው። ማለትም ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ የገነቡት መስጂዱ ቁባ የሚባለው ነው። ከዚህ ቦታ ሆኜ አንድ ኢንሻአላሁ ተዓላ ይጠቅማቸዋል የምለውን ሀሳብ ወይ ደግሞ ምክር ነገር ለሁላችንም ላስተላልፍ ነው አሁን የፈለግኩት። እሱ ምንድነው? ሁላችንም ሰላት እየሰገድን ያለነው፣ ተራዊህ እየሰገድን ያለነው፣ ቁርአን እየቀራን ያለነው፣ ኸይር ነገራቶችን እያደረግን ያለነው አላህ Subhanahu Wa Ta'ala ይቅር ብሎን መጥፎ ነገራችንን ወንጀሎቻችንን ምሮን መልካም ስራዎቻችንን ተቀብሎን ጀነት እንዲያስገባን ነው። ከዚህ ነገር ጋር ተያይዞ አንድ በነቢይ ዘመን ሰለላሁ ዐለይሂ ወሰለም በእሳቸው ዘመን የተከሰተን ታሪክ እስቲ ልንገራችሁ። አቡበክር ስዲቅ ረዲየላሁ ዐንሁ ልጃቸው ዓኢሻ በማይሆን ነገር ስትወነጀል፣ ማለትም ዚና ሰርታለች በሚል ስትወነጀል፣ ብዙ ሙናፊቆች ይሄን ነገር ማናፈስና ይሄን ነገር በደንብ አድርጎ ሰዎች ዘንድ ማዳረስ ስራቸውን አድርገው ይዘውት ነበር። ሚስጣህ የሚባል ደግሞ የአቡበክር ስዲቅ ረዲየላሁ ዐንሁ ዝምድና ያለው ሰው፣ እንዲሁም ደግሞ አቡበክር ስዲቅ ረዲየላሁ ዐንሁ ይረዳው ነበር በብር ደረጃም ማለት ነው። ምክንያቱም ችግር ስለነበረበት። ሚስጣህ የሚባለው ሰሓቢ መልካም ሰሓቢ ነበር። ወላኪን በስህተት የእናታችን ዓኢሻን ስም በመጥፎ ነገር ይናገራል። ከዚያ በኋላ ዓኢሻን ተብሪአ ያደረገው إن الذين جاءوا بالإفك عصبة منكم የሚለው አያ ወርዶ ዓኢሻ ከሁሉም ነገር የጠራች ናት፣ መጥፎ ነገር አልሰራችም የሚለው አያ ከአላህ ዘንድ ሲወርድ አቡበክርን ስዲቅ ረዲየላሁ ዐንሁ በጣም ተናዶ ከዛሬ በኋላ ሚስጣህ የሚባለውን ሰው እኔ ራሴ እያበላሁት፣ እኔ ራሴ እዚህ ውስጥ እያኖርኩት፣ ዘመዴ ሆኖ ዝምድና እያለን እንዴት አድርጎ ልጄን በመጥፎ ነገር ይናገራል? ካሁን በኋላ እንዲሁም መልካም ነገር አልውልለትም፣ አልረዳውም አሉ። ከዚያም አላህ Subhanahu Wa Ta'ala ولا يأتل أولو الفضل منكم والسعة أن يؤتوا أولي القربى واليتامى والمساكين وليعفوا وليصفحوا ألا تحبون أن يغفر الله لكم አለ አላህ Subhanahu Wa Ta'ala። እናንተ ከእናንተ መሃል አላህ Subhanahu Wa Ta'ala በቸርነቱ መልካም ነገር የዋለላቸው ሰው፣ ባለሀብት የሆኑት ሰዎች ሌሎች ሰዎችን መርዳትን ለምን ያቆማሉ የሚል ነገር በትችት መልኩ አላህ Subhanahu Wa Ta'ala ተናገረና وليعفوا وليصفحوا፣ መጥፎ የሰራባቸውን ሰው፣ እነሱ ላይ ወንጀልን የሰራባቸውን ሰው وليعفوا አለ፣ ይቅር ይበሏቸው፣ وليصفحوا ያን ነገርም ይለፉላቸው፣ خلاص ያንን ወንጀል። ألا تحبون أن يغفر الله لكم፣ አላህ ይቅር እንዲላቸው አትፈልጉም እንዴ ሲባሉ አቡበክር ስዲቅ ረዲየላሁ ዐንሁ ይሄን ነገር ሲሰሙ በላ አሉ። እውነትም እኔ አላህ ይቅር እንዲለኝ ፈልጋለሁ፣ ሚስጣህ በፊት እንደምትወስደውናና የፈለግከውን ነገር ከንብረቴ ውሰድ ብለው ያሉትን ነገር ወደኋላ ተመለሱ ማለት ነው። ለእኛም ማለት የምፈልገው ምንድን ነው? ከወንድሞቻችን መሃል ይቅር ልንላቸው የማንፈልጋቸው ሰዎች አሉ። በጣም የበደሉን፣ መጥፎ ነገር የሰሩብን፣ ትላልቅ ወንጀሎችን እኛ ላይ የፈጸሙ ሰዎች፣ እስቲ ዛሬ እንኳን አላህ Subhanahu Wa Ta'ala ይቅር እንዲለን እነሱን ይቅር እንበላቸው፣ ይቅር ብለን እንለፋቸው። እኔ በበኩሌ ስሜን ያነሳም ይሁን የበደለኝ ሰው ካለ ሁላችሁንም ይቅር ብያችኋለሁ። እናንተም ይቅር በሉኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአሜሪካው ፕሬዚደንት ጆ ባይደን መጀመሪያ ስልጣን የያዘ አካባቢ የምታስታውሱ ከሆነ አንድ ቀን ወደ plane ኑ እየገባ እያለ አዳልጦት ይወድቃል፣ ከደረጃው ማለት ነው። አንድ አይደለም ከሁለቴም ሶስቴ ደጋግሞ ነው የወደቀው። ልክ እንደዚያ ያ ነገር ሲከሰት የዓለማችን ሚዲያዎች በአጠቃላይ ተቀባበሉት ያንን ዜና። እንዴት አሜሪካን የምታክል ሀያል ሀገር የሚያስተዳድር መሪ አዳልጦት ይወድቃል? በደንብ አድርገው አናፈሱት ያንን ወሬ። የሚገርመው ነገር ግን እነሱ ራሳቸው ዛሬ ላይ ተመልሰው እኛን የፈጠረው ጌታ ተደብድቦ ተሰቅሎ ተገርፎ የተገደለበትን ቀን፣ ተገድሎ ከሞት የተነሳበትን፣ ሞትን ድል አድርጎ የተነሳበትን ቀን እናክብር እያሉን ነው። የጆ ባይደን ግርማ ሞገስ ከፈጣሪ ግርማ ሞገስ ይበልጣል ማለት ነው ወይ ደግሞ ከፈጣሪ ክብር የጆ ባይደን ክብር ይበልጥባቸዋል ማለት ነው? ይህ ነገር ጥያቄ ስለሆነብኝ ነው። ማንም ሰው የሚያከብረውና የሚወደውን ቦታ የሚሰጠውን ሰው የወረደ ቦታ ላይ ሊያየው አይፈልግም። አቅመ ቢስ ሆኖ ሲደበደብ ሲቀጠቀጥ ማየት አይፈልግም። ያ ነገር ደግሞ በአምላክ በኩል ሲባል በጣም ይከብዳል። በእስልምና በኩል የምንመጣ ከሆነ ግን እንኳንስ ፈጣሪ ይቅርና፣ እንኳን አላህ ይቅርና የአላህ መልእክተኛ ነቢይላህ ዒሳ ራሱ አልተሰቀለም፣ አልተገረፈም፣ አልተደበደበም። ወማ ቀተሉሁ ወማ ሰለቡሁ ولكن شبه لهم መስሏቸው ነው። አልተደበደበም፣ አልተገደለም። ያን ያለው ነገር አላህ ሐቁን ይወፍቀን። ይህንን ጥያቄ ስጠይቅ ደግሞ ይህ ነገር አልገባኝም፣ እስቲ የማ ግርማ ሞገስ ነው የሚበልጠውና የመሳሰሉትን ጥያቄዎች ሳቀርብ ደግሞ ላንተ ብሎ ላንተ ብሎ የሚለውን concept የምትመልሱልኝ ወገኖቼ ባካችሁ ተዉ። ላንተ ብሎ የሚለው concept ተበልቶበታል፣ አንደኛ ነገር። ሁለተኛ ነገር ደግሞ በሳይኮሎጂ ትምህርት ውስጥ ሙሉ ኮርስ የሚሰጥበት ቃል ናት እቺ ላንተ ብሎ የምትባለዋ። የሆነን ሰው መማረክ ስትፈልግ ፊት ለፊቱ አትምጣለት ይባላል። በጀርባ በኩል ናና ላንተ ብዬ እኮ ነው፣ ላንተ ሲባል እኮ ነው። ሰውን በጥቅም መያዝ ይባላል፣ በጥቅም መደለል። ዓለማችን ላይ ያሉ ትላልቅ ፖለቲከኞች ሐታ ሀገራችን ላይ ተመለሱ። ሀገራችን ላይ ያሉ ፖለቲከኞችም እኮ ህዝቡን ያጫረሱት እኮ ላንተው ብዬ ነው እየታገልኩ ያለሁት፣ ላንተው ብዬ ላንተው ብዬ የምትል ቃል ናት። እና ላንተው ብዬ የሚለው ነገር ይቅር፣ እሱን ተውና በስርዓት ነገሮችን እያጣቀሳችሁ የታሪክ ምስክሮችንም እያመጣችሁ አስረዱኝ እስቲ ይህን ነገር። አምላክ መደብደቡ ምንም ነውር ሳይሆን ቀርቶ እናንተ እንደምታስቡት ያልኩ ያለሁት እንጂ አምላክ ሱብሓነላህ እንኳን ሊደበደብ አላህን ስብሓነሁ ወተዓላ ላ ቱድሪኩሁ ልአብሳር፣ የሰው አይን እኮ ዱንያ ላይ ሳለች አበደን እሱን ማየት እኮ አትችልም አላህን አበደን። ላ ቱድሪኩሁ ልአብሳር፣ የሰው አይን አላህን የማየት አቅም ራሱ አልተሰጠውም። ወሁወ ዩድሪኩ ልአብሳር፣ አላህ ደግሞ ስብሓነሁ ወተዓላ በአጠቃላይ ያሉትን ፍጡሮቹን እንዳለ ያያቸዋል ያውቃቸዋልና። ስለዚህ ይህን ነገር እስቲ አስረዱኝ። ላንተ ብሎ ተሰቅሎ እሷን ተዋት፣ እሷን concept ተዋትና ከዚያ ውጭ ያለውን ብቻ አስረዱኝ። አመሰግናለሁ። ሰላም አለይኩም
ረሕመቱላሂ ወበረካቱሁ። ቅድም በሰራሁት ቪዲዮ ላይ ዝምታ ወርቅ ነው ብዬ ነበር። የወርቅነቱን ያክል ደግሞ ዋጋ ያስከፍላል የሚለውን ነገር ደግሞ ይህ ጽሁፍ አስታወሰኝ። ማስታወስ ብቻም አይደለም፣ መናገር የምፈልገው ነገር ነበር። ጊዜ እየጠበቅኩለት ነው። እንደ አጋጣሚ comment ላይ ያገኘሁት። ዝምታ ወርቅ ነው ከምንም በላይ፣ ምክንያቱም ما ندم من سكت ይባላል። ዝም ያለ ሰው አይጸጸትም። ወይ ትናንትና ለምን ዝም አልኩ አይባልም። ግን ትናንትና ለምን ያቺን ቃል ተናገርኩ? ምክንያቱም ያቺ ቃል ቂም ሆና ትቀራለች፣ መጥፎ ነገር ሆና ስለምትቀር ማለት ነው። ግን ሁሌ ዝም ማለት ትክክል ነው? መናገር ባለብን ሰዓት ዝም ማለት ትክክል ነው? ትክክል አይደለም። መናገር ባለብን ሰዓት ዝም ማለት እኮ ሰሓቦችም ዲን አልኢስላምን ለኛ ባላበቁ ነበር። ምክንያቱም ሁሉም ነገር ሲሰራ ዝም ብለው ማየት ብቻ ነው፣ ሐዲስን ባልተናገሩ ነበር ማለት ነው። ላ ዝምታ ቦታ አለው። ብዙን ጊዜ ነገሮችን ዝም ብሎ ማብሰልሰል ጥሩ ነው፣ ግን ራሳችንን እስከ መጉዳት ሲደርስ መጠበቅ የለብንም። እዚያ ቦታ ላይ ደረሰ ማለት ራሳችንን መጉዳት ይሆንብናል። አላህም ስብሓነሁ ወተዓላ ወላ ትልቁ ቢአይዲኩም ኢለ ተህሉካ፣ በራሳችሁ እጅ በራሳችሁ ራሳችሁን አትጉዱ ይላል። ጉዳት ውስጥ አትጣሉ፣ ጥሩ አይደለም። በራሳችን ራሳችንን መጉዳት ከሚባሉት ትላልቅ መንገዶች አንደኛው ምንድን ነው? የምናውቀውን የደረሰብንን በደሎች በአጠቃላይ አምቀን የምንይዝ ከሆነ፣ ማንናገር ከሆነ፣ ጓደኛ ካልያዝን፣ አንድ የቅርብ ጓደኛ የምንለው የልብ የልባችንን የምንነግረው የተሰማንን ነገር በአጠቃላይ የምናጋራው ሰው ከሌለ አስቸጋሪ ነው የሚሆነው። እንደዚህ ያለ ጓደኛ በጣም ያስፈልገናል። ጓደኛ ማለት ደግሞ ትናንትና የተዋወቅነው ሰው ሁሉ ጓደኛ ነው ማለት አይደለም። ላ ሚስጥር የሚሰጠው ጓደኛ አለ። ረሱላችን እኮ ሰለላሁ ዐለይሂ ወሰለም የተለያዩ ጓደኛ ነበራቸው። ከሰሓቦቻቸው መካከል ሑዘይፈተ ብን ልየማን ሳሒቡ ሲሩ ረሱልላህ ተብሎ የሚታወቅ ነበር። ዑመር ደግሞ አቡበክር ስዲቅ ረዲየላሁ ዐንሁ ማን በመባል ነበር የሚታወቀው? የረሱል ሰለላሁ ዐለይሂ ወሰለም የችግር ጊዜ ጓደኛ ተብሎ ነበር የሚታወቀው። የሚስጥር ጓደኛ የሚባል አላቸው። የሙናፊቆች ሰነድን ይዞ የሚንቀሳቀስ ሰሓቢ ያላቸው። ሁሉም ጓደኛ ቦታ አለው። የሆነ ትልቅ ሰው ምን አለኝ መሰላችሁ? ጓደኛ ለሶስት ይከፈላል። ከሶስቱ አንደኛው ጓደኛ የችግር ቀን ጓደኛ ይባላል። ብር ከጎደለህ የሆነ ነገር ችግር ከደረሰብህ ቶሎ የሚደርስልህ ጓደኛ። ሁለተኛ ደግሞ የምክር ጓደኛ ይባላል። ሶስተኛ ደግሞ የሚስጥር ጓደኛ ይባላል። የምክር ጓደኛ የሚባለው ምን አይነት ነው ሲባል የሆነ ችግር ደርሶብህ ያን ነገር የምታስተካክልበትን መንገድ የሚያበጅልህ ማለት ነው። ሶስተኛው ደግሞ የሚስጥር ጓደኛ፣ የሆነ ነገር መናገር ስትፈልግ ለሱ የምትናገርለት ማለት ነው። የመጀመሪያው ከሰው ጋር ብትጣላ ብር ቢያስፈልግህ ፈጥኖ ደራሽ እሱ ነው። ሶስቱም ጓደኞች የተለያዩ ናቸው። አንዳንዶቹ ሶስቱም ባህሪ አላቸው አንዳንድ ጓደኞች፣ አንዳንዶቹ ደግሞ አንድ ብቻ አላቸው። የሚስጥር ጓደኛ ያስፈልጋችኋል ልላችሁ ፈልጌ ነው። ሰላሙ አለይኩም።